ሰላም ሰላም፣ ውድ የጀላት ዩቲዩብ ቤተሰቦች፣ ዛሬ እንደተለመደው ልንስቅ፣ ልንጫወት ወይም ልንቀልድ አይደለም። በወቅታዊ ሁኔታ ሁላችንም አዝነናል በጆን ዳንኤል case እና አንዳንድ ደግሞ ያልተገቡ ተግባሮች ቲክቶክ ላይ የተለቀቁ ቪዲዮዎች አይተናል እና እስኪ ቪዲዮዎቹን አይተናቸው እንመለስ።
በቃ አጥፍቷል። ስሜታዊ ሆኖ ባለማወቅ በልጅነት አይምሮ አጥፍቷል። አዎ በደንብ ነው ያጠፋው። ግን ሰው ደግሞ ሆኖ የማይሳሳት ሰው የለም። በቃ ሰው ሆኖ የማይሳሳት ሰው የለም። ገባችሁ አይደለ? እዚህ ጋር comment ላይ ብዙ ሰው mood ሊይዝ ይችላል፣ ሊስቅ ይችላል፣ ምናምን ምናምን ነገር የፈለጋችሁትን ነገር ልትሉ ትችላላችሁ። ብዙ ነገር ልትሉ ትችላላችሁ። ግን ነግበኔ የሚባል ነገር አለ። ነገ ደግሞ እናንተ ላይ የሚመጣውን ነገር አታውቁም። ሁሌም ቢሆን ለሰዎች
ያው ጆን ዳንኤልም ለሙሉ ለተጉላላው ሕዝብ አንድ ድምፅ ሆኖ ነው እየተናገረ የነበረው፣ ግን እሱም ያው ልክ አልሰራም።
ኢትዮጵያ አየር መንገድ እንዳለው እኛ የምንኮራበት ነው። ገብቷል። የኢትዮጵያ አየር መንገድ ኢትዮጵያ ካላት ዋናኛው ነገር ስለሆነ እሱን ደግሞ ብዙ ሰው እያየው ነበረ ምናምን እንደዚህ ማድረጉ ትክክል ላይሆን ይችላል። ነገር ግን ጆን ዳንኤል በጣም ብዙ ለኢትዮጵያ የሰራው ስራ አለ። እሱን ደግሞ ማገናዘብ እና ማየት ያስፈልጋል።
ነው መሆን ያለባችሁ። እግዚአብሔርን ነው የምላችሁ። ማንም ሰው ማለት ነው። እኔ የምሬ ነው። ዛሬ የገባሁት ይህን ነገር መናገር ስለፈለኩ ነው። በጣም ብዙ ቪዲዮዎች አይቻለሁ። ፌስቡክ ማነው ፌስቡክ ላይም ዩቲዩብ ላይም ቲክቶክ ላይም በጣም ብዙ በጣም በጣም ብዙ ቪዲዮዎች፣ በጣም ብዙ ቪዲዮዎች አይቻለሁ። በጣም ብዙ ሰዎች guest እየገቡ ምናምን ማብራሪያ ሰጥተዋል። ብዙ ነገር አዎ በቃ እሺ፣ አጠፋ አጠፋ። ይሄ ልጅ ከዚህ በፊት እንደዚህ አይነት ነገር አጥፍቶ አያውቅም።
ወደ ራሴ ውሰድ ጋላ ምናምን ምን አባ ግደለባ ክትፋና ንፍጣም record ምናምን record ገረድ ገረድ ራስህን አንተ ገረድ ገደለባ ግባና።
I don't know፣ የህግ ሰራተኛ ከሆነ እሱ እንደዚህ መሳደብ ይፈቀድለታል?
Ethics ኡም አይፈቅድም። ካሜራ ደቅነህ እንደዚህ የህግ አባል ሆነህ መናገር ነው እንጂ እሱንም ደግሞ እንደዚህ በካሜራ አይደለም።
ትክክል አይደለም ብሎ መናገርና
እና ደግሞ
ስድብ እኔ ተገቢ ነው ብዬ አንተም ትልቅ ሰው ነህ ምናምን ሱፍ አድርገሃል።
ስድብ ተገቢ አይደለም።
ምን አባታችሁ እዚህ ገና ጋላ ምናምን መጣራት አለበት። የህግ በላይነት መከበር አለበት። Plane ውስጥ ገብቶ አልወርድም። መቀሌ ሂጄ ካላደርኩ ዛሬ ሙቼ አድራለሁ። ድብን ብለህ ሙት። ድሮም ለሞት ነው የተፈጠርክ አንተ እባብ፣ እባብ ናቸው እናንተ እባቦች፣ ከእባብ የማትለዩ ተላላኪ።
አልወርድም እኔ ይሄዳል ብለህ
አሁን እዚህ ጋር አሁን follower ለመሰብሰብ፣ view ለማግኘት ምን ለማለት ይህ ሰውዬ ያልተገባ ተግባር ነው እያደረገ ያለው እና
ጥሩ አይደለም።
አትሳቱ። የህግ አባል ከሆናችሁ በሚገባው በመስመሩ ነው መሄድ ያለባችሁ።
በህጉ ነው እናንተ መናገር ያለባችሁ።
በህጉ።
ይሄ insulting ስድብ ጥሩ
ለምንድን የማትወርደው? አልወርድም። ይኸው ይሄዳል ብለህ ነው ጫንከኝ።
ና ውረድ፣ አየሩ ልክ አይደለም፣ ና ውረድ።
ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው ጫንከኝ። አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው እኔ
ምንድን ነው
ነገር አያውቅም። ጨዋታ በጨዋታ ሰዓት፣ በቀልድ ሰዓት ቀልድ ነው። በጨዋታ ሰዓት ጨዋታ ነው። View ለመሰብሰብ፣ follow ለመሰብሰብ፣ ምን ለማድረግ አሁን ቲክቶክ ላይ ፈመስክ አልፈመስክ ትርጉም የለውም። በዚህ መንገድ ከምትፈምስ ባትፈምስ ይሻላል። ያሳዝናል በጣም።
ሰድበን አንተ ና ውረድ።
ይሄዳል ብለህ ነው እንትን አሳፈርከኝ። አልወርድም አልወርድም ነው። ይኸው እንዳትነካኝ። ይኸው live ላይ ነው ያለው። 20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምንድን ነው የምወርደው? ለምንድን ነው የምወርደው?
አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አውቅልሃለሁ?
ና ውረድ።
እወርዳለሁ። ቀስ በል። እወርዳለሁ፣ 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 እወርዳለሁ።
አሸንዳ ከብራለሁ ብሎ ሊሄድ የነበረው ልጅ አሸንዳ ስራ አሳደሩት። ትላንትና ወንድማችንን ሄደ ወደ አምላኩ ሄደ በሚለው መዝሙር ሸኝተን አድረናል። እናምንላችሁ ነው። ሁላችንም አስመሳዮች ነን፣ አሽቃባጮች ነን። ልጁን ደገፍ ነው፣ በጣም ሞራል ሰጠ ነው። በቃ ወንድ ልጅ ነው እሱ ምን ያደርግ? ተነሳሳ፣ የተፋፋመ ነው የሚመጣው። በለው እንዳትወርድለት።
I think ግን አንድ የሆነ ነገር አስቦ ተናግሯል። ስለ comment ላይ ያሉ ሰው ተው አቁም ጆን ዳንኤል ምናምን ቢሉት ምናልባት ጆን ዳንኤል ወደ ራሱ ሊመለስ ይችላል። ምክንያቱም እሱ በዛ ሰዓት ንዴት ላይ ስለነበረ ንዴት ላይ ስለነበረ
ሁላችሁም ተኝታችሁ፣ አዎ፣ እንዴት ነው ሰውን እንትን የምትሉት? Commenter ኦች ራሱ እንደዚህ እኮ አይደረግም።
ያለውን ነገር መናገር ነበረባቸው።
ማረጋጋት ነው። አሁን አንዱ ሰው እሳት ሲሆን አንዱ ሰው ውሃ መሆን አለበት እንጂ ሁሉም እሳት ሆኖ ከባድ ነው።
አዎ፣ ተው።
እንዳትወርድለት አንበሳ ጆን ዮኒ ማኛ ገባ። የአባቱ ቤት ነው ይመስል አዙሮ አታንተ ካሜራውን አዙሮ ምንድን ነው የምትለው? ማንን ነው እዚህ የምታስፈጀው? ማን እና ምላችሁ ነው ያለንበትን ቦታ እያሰብን እያገናዘብን የምናደርገውን ነገር እናርግ። ወንድነት፣ ሞራል፣ ጀግንነት ማን ነገር አይሰራም ብሎ ነገር የለም። አንድ ጥፊ በቂ ነው። ስለዚህ ሁላችንም የምናደርገውን ነገር እያሰብን እናርግ።
እኔ ለጆን ዳንኤል ፍትህ ፍትህ እያልኩ አልጮህም፣ ቪዲዮም አልሰራም። አብረን በልተን ስቀን ተጫውተናል፣ ብዙ ነገሮችን አሳልፈናል። ግን አንድ ነገር አደርግለታለሁ። ነፃ የሚያወጣን አንድ እግዚአብሔር ብቻ ነው። ደጁ ፊት ሂጄ እንደ ጓደኛም እንደ ወንድምም ጸሎት አደርግለታለሁ። ወሬውን በሙሉ ተዉት እባካችሁ፣ ከቻላችሁ ጸሎት አድርጉለት። ጆዬ እግዚአብሔር ካንተ ጋር ይሁን።
እንዲህ ያላችሁ ሰውን
አድናቂነት፣ ጓደኝነት፣ support ይሄ ነው።
ወንድምነት እንደዚህ ነው እንጂ
አይገባውም። እስከዛሬ ላረገው ነገር ጆን ዳንኤል ረድቷል፣ ስንት ነገር ሰርቷል።
ላረገው ነገር እንደዚህ trend ማድረግ እንትን ማለት ተገቢ አይደለም።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ ያላቸው ሶስት አይነት ቅጣት።
ሰው የሚቀልድበትንና እንትን የሚልበትን ነገር
ሶስቱ ደግሞ ቅጣቶች እያሰባችሁ
አይ ሰው እኮ ይናገራል እንደ ጉድ።
መሀይም አይኑ ትልቅ ነው። እግዚአብሔር ምስክሬ ነው። መሀይሞች ነው ያቸው እምቧ ያክላል አይናቸው። እርግብ እኮ አይልም። በቃ ፈጣጠጠጥ ብሎ የመሀይም አይን ፈጣጣ ነው።
ተገቢ ያልሆነ ቪዲዮዎችን አይተን ይመጣ ነው። አንዳንድ ደግሞ
Support የሚያደርጉ ጥሩ ምሳሌ የሆኑ ደግሞ ቪዲዮዎችም እዚሁ ላይ ተካተውበት ነበረ። ለማንኛውም በጆን ዳንኤል የተፈጠረው situation አሳዛኝ ነው በእውነቱ። እሱም ጥፋተኛ ሊሆን ይችላል፣ Airlines ኡም ጥፋተኛ ሊሆን ይችላል። እሱ አይደለም ዋናው ነገር፣ ግን ያለውን ነገር አይተን እንደዚህ አይነት ቪዲዮዎችን ለመስራት ቶሎ እንደዚህ ለመሳቅ ለማሳቅ ፌዝ ለማድረግ ባንቸኩል ጥሩ ነው።
ምንም ነገር ረጋ ብለን አስበንበት ብንሰራ ተገቢ ነው። የምንቀልድበትንና የምንጫወትበትን ነገር እንለይ።